እነዚህን አምስት ነገሮች ካላወቃችሁ እመኑኝ ዩቲዩብ ባትከፍቱ ይሻላችኋል ማለት ነው። እንግዲህ ዛሬ እንድናወራበት የፈለኩት አምስት ምርጥ point ኦች ዩቲዩብ ላይ ስራ ለመስራት ለፈለጋችሁ ሰዎች ናቸው ማለት ነው። እነዚህን አምስት ነጥቦች በደንብ ካወቃችሁት እመኑኝ ዩቲዩብ ለእናንተ በጣም ቀላል ነው የሚሆነው ማለት ነው። Subscribe እያደረጋችሁ ቤተሰብ ሁኑ። እስከ መጨረሻ ደግሞ አብራችሁኝ ከቆያችሁ ማለት ነው አንድ የሚገርም tip፣ በህይወታችሁ ላይ አንድ step የምታድጉበትንና በዩቲዩብ ስኬታማ ለመሆን ወሳኝ tip ነግራችኋለሁ ማለት ነው። ወደ አንደኛው እንሄዳለን ማለት ነው። እንግዲህ አንደኛው ላይ ዋነኛው ነገር ዩቲዩብ ስራ መሆኑን መረዳት መቻል አለብን። እያንዳንዱ ሰዎች ስራ እንሰራለን። የሆነ ስራ ቢሮ ላይ ስራ ሊኖረን ይችላል። የመንግስት ስራ ሊኖረን ይችላል። ማንኛውንም ስራ ስራችን ብለን የምናስባቸው ስራዎች ሊኖሩ ይችላሉ ማለት ነው። ልክ እንደዛ ዩቲዩብም ስራ እንደሆነ ማወቅ መቻል ግዴታ ነው ማለት ነው። እንግዲህ ብዙ ሰዎች ዩቲዩብ በጣም ቀላል ነው ይላሉ ማለት ነው። ነገር ግን አይደለም። ዩቲዩብ ልክ እንደ አንድ መስክ ስራ ነው ማለት ነው። ስለዚህ ዩቲዩብ እንደ ስራ ካየነው በህይወታችን ላይ ትልቅ ስኬታማ ሊያደርሰን የሚችል ትልቅ platform ነው ማለት ነው። ምን ዩቲዩብ። ስለዚህ ዋነኛውና ቁልፉ ነገር ስራ እንደሆነ ማመን መቻል አለብን ማለት ነው። እውነት ነው ቶሎ ላይለውጥ ይችላል። እውነት ነው ቶሎ ላይከፍል ይችላል። እውነት ነው ቶሎ ስኬታማ ላያደርግ ይችላል። ነገር ግን እንደ ስራ ከያዝነው ከማንኛውም ስራ በላይ አትራፊ ስራ ነው ማለት ነው። አንደኛው መርህ፣ አንደኛው ዋናው ማለት ነው ስራ እንደሆነ ማመን መቻል አለብን ማለት ነው። እንግዲህ ወደ ሁለተኛው እንሄዳለን ማለት ነው። ሁለተኛ እኛ መስራት ምንድነው የፈለግነው የሚለው ነገር ማወቅ መቻል አለብን ማለት ነው። ሁሉም ቦታ ገባ ገባ ማለት የለብንም። አንድ ዘውግ ላይ ወይ አንድ niche ላይ መሰማራት ግዴታ አለብን ማለት ነው። አንድ ነገር ይዘን በዛው ነገር መሰገጥ መቻል አለብን ማለት። ለምሳሌ ምንድነው መስራት የምትፈልጉት? መጀመሪያ እወቁ። ዜና ነው መስራት የምትፈልጉት? ቴክኖሎጂ ላይ ነው መስራት የምትፈልጉት? ኮሜዲ ላይ ነው መስራት የምትፈልጉት? ምንድነው መስራት የምትፈልጉት? እሱን ነገር ጠንቅቃችሁ ማወቅ አለባችሁ ወደ ዩቲዩብ ከመግባታችሁ በፊት ማለት ነው። ይህን ነገር ለራሳችሁ መልስ አድርጋችሁት ቻናላችሁን create ስታደርጉት ምን ላይ ነው መስራት የምንፈልገው የሚለው ነገር እንደነገርኳችሁ ውስን አድርጋችሁ ድምድም አድርጋችሁ ምን ላይ መስራት እንደምትፈልጉ ለሰዎች ማስረዳት መቻል አለባችሁ። እናንተም ለራሳችሁ መጀመሪያ ለራሳችሁ ተረድታችሁት ከዛም በኋላ ቀጥታ ወደ ስራ መግባት ትችላላችሁ ማለት ነው። የምትሰሩትን ነገር ካላወቃችሁ ባትገቡ ይሻላችኋል። በእርግጠኝነት ነው ማውራችሁ። ሶስተኛው ደግሞ ትዕግስት ወሳኝ ነገር ነው። ትዕግስት ወሳኝ ነገር ነው። በነገራችሁ ላይ አንድ ገበሬ መጀመሪያ ብር ከማግኘቱ በፊት ማለት ነው መጀመሪያ መቆፈር ማረስ መቻል አለበት ማለት ነው። ከዛ በኋላ ምንድነው የሚያደርገው? ዘር ይጥልበታል ማለት ነው። ዘር ከዘራበት በኋላ ነው ፍሬ የሚያፈራለት ማለት ነው። ስለዚህ እኛ ልክ ዩቲዩብ ላይ እንደገባን ገንዘብ እናገኛለን ማለት አይደለም። መጀመሪያ ምንድነው የምናደርገው? ስራ እንደሆነ ማመን መቻል አለብን። የመጀመሪያው ስራ ነው። አዎ ይለውጠኛል ብሎ ማመን መቻል አለብን ማለት ነው። ሁለተኛ ነገር ደግሞ ምንድነው? የምንሰራውን ስራ ማወቅ አለብን ማለት። ይሄ ማለት ምንድነው? Process ነው ማለት ነው። በዛ process ነው ምን ማድረግ የምንችለው፣ ማደግ የምንችለው ማለት ነው እንጂ ልክ እንደገባንበት ይለውጠናል ማለት አይደለም። ለዛ ሶስተኛውና ወሳኙ ነገር ምንድነው? ትዕግስት ያስፈልጋል ማለት ነው። ትዕግስት ግዴታ ነው ማለት ነው። ምክንያቱም ትዕግስት ከሌለን ምንም ዋጋ የለንም ማለት ነው። እንደነገርኳችሁ ገበሬ ዛሬ ይዘራና ከ6 ወር በኋላ ወይ ከ5 ወር በኋላ ነው ፍሬ የሚያገኘው ማለት ነው። 6 ወር ሙሉ ይታገሳል። እና እናንተም ስራ እንደሆነ አምናችሁ በደንብ አድርጋችሁ ስራችሁን እየሰራችሁ በደንብ አድርጋችሁ ፍሬውን መጠበቅ አለባችሁ ማለት። ለዛ ምን ያስፈልጋል? ዋናው ትዕግስት ነው። ትዕግስትን መጀመሪያ መለማመድ አለብን። ከገባንበት በኋላ ይሄ አይሆንም አይሆንም የሚለው ሀሳብ ውስጥ እንዳንገባ ምን ማድረግ አለብን? ትዕግስተኛ ሆነን መጀመር አለብን ማለት የሆነ ቀን እንደሚከፍለን እርግጠኛ ሆነን ትዕግስተኛ ሆነን መጀመር አለብን ማለት ነው። ሁላችሁም በነገራችሁ ላይ subscribe፣ like፣ share እያደረጋችሁ ቤተሰቡን። ሌላው ነገር ደግሞ ምንድነው? በቋሚነት ዩቲዩብን መስራት ግዴታ ያስፈልገናል ማለት ነው። ያ ማለት ምንድነው? ቢያንስ በሳምንት ሁለት ወይ ሶስት ቪዲዮ እየፖሰትን በተመሳሳይ ሰዓት መፖሰት መቻል አለብን ማለት ነው። ይሄ ማለት ምንድነው? ቸልተኛ ሳንሆን፣ ሳንዘናጋ፣ ትዕግስት ኖሮን በቋሚነት ማለት ነው በሳምንት አንድ ወይ ሁለት ቪዲዮ እስከ ሶስት ቪዲዮ መፖሰት መቻል አለባችሁ ማለት ነው። ያ ማለት ምንድነው? ቶሎ እንደማይከፍላችሁ እርግጠኛ ስለሆናችሁ እናንተ በሳምንት ሁለት ሶስት ቪዲዮዎችን የግድ መፖሰት መቻል አለባችሁ ማለት ነው። በቋሚነት ከቻላችሁ ሰዓቱንም ተመሳሳይ አድርጉት ማለት ነው። ለምሳሌ ከ4 ሰዓት እስከ 6 ሰዓት ተመሳሳይ፣ ከ8 እስከ 10 ሰዓት ተመሳሳይ፣ ማታም ከሆነ ከ10 እስከ 12 ሰዓት ተመሳሳይ ማለት ነው። ሌሊትም ከሆነ እንደዛ ከ4 እስከ 6 ሰዓት ተመሳሳይ አድርጉ ሰዓቱ የምትፖስቱበትም ማለት ነው። እንደነገርኳችሁ በሳምንት 3 ቪዲዮ ለመልቀቅ ተዘጋጁ። ቪዲዮዎቻችሁን ቶሎ ቶሎ ስሩ። እንደነገርኳችሁ በትዕግስት ስሩ። ሰውም አየላችሁ አላየላችሁ ችግር የለውም። የሆነ ቀን መታየቱ ስለማይቀር ማለት ከእናንተ የሚጠበቀው ጽድት ያለ ቪዲዮ መስራት ነው ማለት ነው። እንግዲህ ሶስተኛውና ዋነኛው ነገር እንደነገርኳችሁ ምንድነው? በትዕግስት ስራ መስራት ማለት ተስፋ አለመቁረጥ። አሁን ወደ አራተኛው እንሄዳለን ማለት ነው። እንግዲህ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ይመቻችሁ። ወደ አራተኛው እንሄዳለን ማለት ነው። የቴክኒክ ዝግጅት ያስፈልጋችኋል ማለት ነው። ይህን ማለት ምንድነው? ውድ ስልክ፣ ውድ ካሜራ አያስፈልጋችሁ። ባላችሁ ካሜራ ወይ ደግሞ ባላችሁ ስልክ መጀመር ትችላላችሁ ማለት ነው። ነገር ግን እዚህ ጋር መረዳት ያለባችሁ ነገር ምንድነው? ጨለማ ቦታ ላይ መቅረጽ መቻል የለባችሁ። እናንተ የምትቀርጹበት ቦታ የግድ ብርሃን ሊኖረው ይገባል፣ ወይ ደግሞ light ኦች መጨማመር መቻል አለባችሁ ማለት ነው። ሌላው ነገር ደግሞ ወሳኙ ነገር ደግሞ ዩቲዩብ ላይ ማለት ነው ድምጽ፣ ወሳኝ ነገር ድምጽ ነው። ድምፁ ይሄ ጫጫታ ምናምን ያለበት ቦታ መቅረጽ አትችሉም። ሁለተኛ ነገር ደግሞ ከእናንተ የሚወጣው ድምጽ የግድ ጥሩ ድምጽ መሆን መቻል አለበት ማለት ነው። እና ዩቲዩብ በዋነኝነት ብርሃንና ድምጽ በደንብ ያያል ማለት ነው። Light ኦች ማብዛት መቻል አለባችሁ። ሌላው ደግሞ ምንድነው ድምጽ በጣም ኩልል ያለ ድምጽ መሰማት መቻል አለበት። በጣም ወሳኝ ነገር ነው። እንግዲህ አስቡበት። አምስተኛው ነገር ደግሞ ገንዘብ መረዳትን ይፈልጋል ማለት ነው። እንደነገርኳችሁ ቀጥታ ዩቲዩብ ላይ እንደገባችሁ ገንዘብ አታገኙ ማለት ነው። ዩቲዩብ ላይ ልክ ዩቲዩብ ስትጀምሩ መጀመሪያ 1000 subscribe እና 4000 ሰዓት መግባት መቻል አለባችሁ ማለት ነው። እዚህ ጋር ለመድረስ ደግሞ የግድ ግዴታ ምን ያስፈልጋል? ትዕግስት ያስፈልጋል ማለት ነው። በትዕግስት እየሰራችሁ እየሰራችሁ ስትሄዱ ምን ይሆናል? እዚህ ቦታ ላይ መምጣት ለእናንተ ከባድ አይሆንም ማለት ነው። በቋሚነት ቪዲዮ መፖሰት በደንብ አድርጋችሁ ስራችሁን እያሻሻላችሁ እየሄዳችሁ ገንዘብ ቦታ ላይ መድረስ ትችላላችሁ ማለት ነው። እንግዲህ አሁን የነገርኳችሁን አምስት ነገሮች በትክክል ስራ ላይ ካዋላችኋቸው፣ በትክክል ከተጠቀማችሁባቸው ማለት እነዚህን አምስት ነገሮች በትክክል ከያዛችኋቸው እመኑኝ ዩቲዩብ ላይ ስኬታማ ማትሆኑበት ምንም አይነት ምክንያት የለም ማለት ነው። እንግዲህ እነዚህ አምስት ነገሮች በዋነኝነት ዩቲዩብ ቢዝነስ መሆኑ መረዳት መቻል አለባችሁ፣ ግዴታ ነው። ዩቲዩብ ቢዝነስ ነው። ዩቲዩብ ስራ ነው ማለት ነው። እንደ ማንኛውም ስራ ዩቲዩብም ስራ ነው። ስራ እንደሆነ መረዳት ዋናና ወሳኝ ነገር ሲሆን ትክክለኛ ደግሞ ትክክለኛ የእይታ ዓላማ ያስፈልገናል። ያ ማለት ምንድነው? ትክክለኛ የምንሰራውን ነገር ማወቅ መቻል አለብን ማለት ነው። ምን ላይ ነው የምንሰራው የሚባለው ነገር ግዴታ ነው፣ የሚያሻማ ነገር አይደለም። እሱን መረዳት አለባችሁ። ሶስተኛው ትዕግስትና መስራት ይፈልጋል። ሶስተኛው ምንድነው? በደንብ ትዕግስት መኖርና በደንብ አድርጎ ስራ መስራት ያስፈልጋል። አራተኛ ላይ ደግሞ የቴክኒክ ዝግጅት ያስፈልጋል ማለት ያ ማለት ምንድነው? እንደነገርኳችሁ ካሜራ ውድ ካሜራ አይፈልግም። ባላችሁ ነገር light ና ድምጻችሁን በደንብ አስተካክላችሁ መስራት መቻል አለባችሁ። አምስተኛው ደግሞ የገንዘብ መረዳት ይፈልጋል ማለት ነው። እንግዲህ እነዚህን አምስት ነገሮች አብራርቼ ነግሬያችኋለሁ ማለት ነው። እነዚህን አምስት ነገሮች ከያዛችኋቸው ማለት ነው እመኑኝ ዩቲዩብ ላይ ስኬታማ በደንብ ትሆናላችሁ ማለት ነው። እንግዲህ እነዚህ ነገር ካወቃችሁ ማለት ነው አሁን ዝግጁ ናችሁ ማለት ዩቲዩብ ለመጀመር ዝግጁ ናችሁ። ቀጥታ መሄድ ትችላላችሁ። ዩቲዩብን መጀመር ትችላላችሁ ማለት ነው። እንግዲህ እዚህ ከደረስን ማለት ነው tip ሰጣችኋለሁ ብያለሁ አይደል? ይህንን tip ልንገራችሁ። እቺ tip በጣም ወሳኝ ነች፣ ተጠቀሙባት ማለት ነው። የቪዲዮ ርዕስ ላይ በጣም ማሰብ መቻል አለባችሁ ማለት ነው። የቪዲዮ ርዕስ በጣም ወሳኝ ነገር አለው። ሁለተኛው thumbnail ኑ ማለት ነው። እንግዲህ ርዕሱና thumbnail ኑን በደንብ ማሰብ መቻል አለባችሁ ማለት አብሶ ርዕሱን፣ ምክንያቱም ርዕሱን ስታስቡት ነው thumbnail ኑ መስራት የምትችሉት ማለት ነው። እንግዲህ ይህንን በደንብ አስባችሁበት ምንድነው ሰዎች የሚፈልጉት፣ ምንድነው ሰዎች ማየት የሚፈልጉት፣ ምንድነው ሰዎች መስማት የሚፈልጉት፣ ምን ላይ ብንሰራ ነው የሚሻለው ብላችሁ እናንተ የሰራችሁትን ቪዲዮ ደግሞ በምን አይነት አገላለጽ ልግለጸው፣ እንዴት አድርጌ ርዕስ ልስጠው የሚለው ነገር በጣም ቁጭ ብላችሁ ማሰብ ያለባችሁ ነገር እሱ ነው ማለት ነው። ርዕስ ወሳኝና ግድ ነገር ነው። ከዛ thumbnail ማለት ነው። ሁለቱን በደንብ አስቡበት። ርዕሱን አብሶ በደንብ አስቡበት። ርዕስ ላይ ስትጠቀሙ ግልጽና ትልቅ ፊደል መጠቀም መቻል አለባችሁ። እንግዲህ thumbnail ኑን ከሰራችሁ በኋላ የሆነ ፎቶ ታስቀምጣላችሁ። ጽሁፉን ማለት ነው በትልቁ ማድረግ መቻል አለባችሁ። ማለት ትልቅ ጽሁፍ ማድረግ አለባችሁ። ያ ማለት ምንድነው? ሰው እንዲያየው፣ ቶሎ ሰው እንዲያየው ማለት ነው። ያ ትልቅ ጽሁፍ ማድረግ አለባችሁ። ርዕሱን ካወጣችሁ በኋላ ርዕሱ አጠር ብላ ጽድት ያለ በትክክል ሀሳባችሁን የሚገልጽላችሁ መሆን አለበት። ከዛ ደግሞ ፊደሉ ምን መሆን አለበት? በጣም bold መሆን መቻል አለበት። በጣም ትልቅ እንዲታይ እንዲሰፍ ብሎ ሰው እንዲያየው ማለት ነው። Thumbnail ኑና ርዕሱ ላይ በጣም አስቡበት። እዚህ ጋር ርዕሱ ላይ ነገርኳችሁ ምንድነው ርዕሱንና አጭር ርዕስ፣ ደስ የምትል ርዕስና ከዛ bold የሆነ ርዕስ፣ በጣም ትልቅ ርዕስ ማድረግ አለባችሁ። ሌላ ደግሞ በጣም ብሩህ የሆነ ቀለምን መጠቀም እንትን በሉ ማለት ብሩህ ማለት በጣም bright የሆነ color እና በጣም ለማስታወቂያ የሚያምር color ኦች ተጠቀሙ ማለት ነው።
ያ ማለት ምንድነው? ልክ እናንተ ቪዲዮአችሁን ስት post ቱ ያ ቪዲዮ የመታየት እድል አለው ማለት። እንደዚህ አንዳንድ ቀለም ካያችሁ ማለት ነው፣ ዝም ብላችሁ ቀለሙ ስታዩ ሰፍ የሚያደርጉ ቀለሞች አሉ አይደል? የሆነ ብሩህ የሆኑ ቀለሞች፣ እንደዛ አይነት ቀለሞች ተጠቀሙ ማለት። እንደዛ አይነት ቀለሞች ስትጠቀሙ ሰዎች ቶሎ አይናቸው ስትገባላችሁ ማለት። እንግዲህ ጥሩ ቀለም ተጠቅማችሁ፣ ቆንጆ ርዕስ ተጠቅማችሁ፣ ርዕሷን bold አድርጋችሁ፣ የራሳችሁ ፎቶ የሆነ ቦታ አድርጋችሁ bold ካደረጋችሁት ሰው ማያይበት ምንም አይነት ምክንያት የለም ማለት። እቺ tip ዋ በጣም ወሳኝ tip ነው የነገርኳችሁ ማለት ነው። እንደዚህ ይህንን tip ተጠቅማችሁ በእርግጠኝነት ቪዲዮአችሁን viral ማስወጣት በደንብ ትችላላችሁ ማለት ነው። እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እንገናኛለን። ዛሬ በሰራሁላችሁ ያልገባችሁ ጥያቄ ካለ comment ላይ አስቀምጡልኝ፣ እናንተ ለመመለስ በጣም ዝግጁ ነኝ ማለት ነው። Subscribe እያደረጋችሁ ቤተሰብ ሁኑ። ምክንያቱም ዛሬ subscribe ባታደርጉ የሆነ ቀን subscribe ማድረጋችሁ ስለማይቀር ማለት ነው። ሁላችሁም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ይመቻችሁ።